ሰላም፣ እንዴት ናችሁ? የእኔው ቤተሰቦች ሰላም ናችሁ ወይ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ በጣም ደህና ነኝ። እንዲሁም ደግሞ ውድ እህቶቼ በስደት ዓለም ላላችሁ ባላችሁበት ሰላማችሁ ብዙ ይበልልኝ። እንዲሁም ደግሞ በሳውዲ ያሉ እህቶቻችን ወንድሞቻችንን በእውነት በጸሎታችሁ አስቧቸው። ሁላችንም በጸሎታችን እናስባቸው። በእውነት በጣም ነው የሚያሳዝኑት። እና ምንላችሁ ነው እኔ አሁን በዚህ ጋር የመጣሁት ለውድ እህቶቼ አረብ ሀገር ላላችሁ መልእክት ይዤ ነው የመጣሁት ማለት ነው። በተለይ ቤይሩት ሀገር ላለን ማለት ነው። ልክ እንደኔ ምንላችሁ ፈልጌ ነው። አሁን ቤይሩት ላይ እየሆነ ያለው ነገር በጣም አሳሳቢ ነው። አንዳንድ ልጆች ማናቃለን፣ ግን እዚህ ሀገር በጣም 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 ችግር ነው። መድኃኒት የለም። መድኃኒት ራሱ የኔ ሴትዮ እዚህ አጣ ማለት ነው። ከሌላ ሀገር ነው የሚመጣላት አሁን ማለት ነው በቅርብ። ስለዚህ እኔ አሁን የምንላቸው ፈልጌ ነው፣ እኛስ ነገ እንዴት ነው የምንሆነው? ስለዚህ ራሳችንን ዝግጁ እናድርግ። እውነት ለምን አሁን እዚህ ሀገር ምንም ምንም ነገር አይታወቅም ምን እንደሚፈጠር ማለት ነው። እግዚአብሔር እሱ ይጠብቀን እንጂ። እና please ሁላችሁም ማለት ነው ቢያንስ በቃ እንትኑ ይኑራችሁ፣ በቃ ነገ እንደሚሄድ ወይም ደግሞ ነገ የሆነ ነገር እዚህ ቤት እንደሚፈጠር ብለን ራሳችንን እንትን ብለን አዘጋጅተን መቀመጥ አለብን ብዬ ነው የማስበው። ለምን አንደኛ አንዳንድ ሰዎች ምናልባት ልታውቁ ትችላላችሁ። አሁን በአሁን ሰዓት ላይ በጣም አስቸጋሪ ነው። ኑሮ በጣም ተወዷል። አይደለም ለኛ ለራሳቸው መሆን እያቃታቸው ነው በአሁን ሰዓት ላይ ማለት ነው። እና እባካችሁ ኢትዮጵያኖች ቤይሩት ላይ በተለይ ያላችሁ በእውነት ራሳችሁን ጠብቁ please። በተለይ ደግሞ ሁሉም ሀገር ላይ በአሁኑ ሰዓት በጣም ችግር ነው። በእርግጥ ሳውዲ አረቢያም በጣም ያሳዝናሉ። በጣም ጀማልም ተይዟል እየተባለ ነው እንግዲህ እግዚአብሔር እንዲያስፈታው እውነት ሁላችንም ጸሎት ያስፈልገናል። እውነት ሁላችንም ጸሎት ማድረግ አለብን ለሀገራችን፣ ለስደት ዓለም ላለን ብቻ እግዚአብሔር ሁላችንም ያስበን፣ እንደኛ ሳይሆን እንደ እግዚአብሔር ቸርነት ነውና ሁላችንም በጸሎት ማበርታት አለብን እና ሌላችሁ ፈልጌ ነው። ሌላው ደግሞ ይዤ የመጣሁት አሁን በተለይ ከዚህ ወደ ዱባይ የመሄድ ፍላጎት ያላችሁ ልጆች በውስጥ መስመር አናግሩኝ ማለት ነው። ለምን ህጋዊ እኔ የማውቀው ጓደኛዬ ስላለ ማለት ነው። እና መሄድ የምትፈልጉ ከዚህ ወደ ዱባይ መሄድ የምትፈልጉ ልጆች ካላችሁ ንገሩ፣ በውስጥ መስመር አሳውቁኝ ወይም ደግሞ text አድርጉልኝ ማለት ነው። Comment ላይ ጻፉልኝ መሄድ የምትፈልጉ ልጆች። እና ምን ልላችሁ ፈልጌ ነው ሌላው please እና ራሳችሁን ጠብቁ በእውነት ብቻ እግዚአብሔር ሁላችንም እግዚአብሔር ይጠብቀን፣ ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነትን ያድልልን። በዚሁ አጋጣሚ ደግሞ አባይም ተገድቧል፣ ተገድቧል ሳይሆን ተሞልቷል። ሁለተኛ ሙሌት ማለት ነው። እና እንኳን ደስ አላችሁ። በዚሁ አጋጣሚ ያው መጀመሪያ ነበር መናገር የነበረብኝ፣ ግን በቃ ያው ይቅርታ እንግዲህ እንደዛ በማድረጌ እና አስተያየታችሁን ምናምን comment ላይ ጻፉልኝ። እና እኔ አሁን ማለት ነው ሀሳቤ በቃ እዚህ ቤይሩት ላይ ወይም ደግሞ ስለ አረብ እኔ እንትኔ ሲጀመር የጀመርኩት ስለ አረብ ሀገር ያለንን ነገር ለማውራት ለመወያየት ነው። ከአንዳችን አንዳችን ህይወት እንማራለን በማለት ነው ማለት ነው። እና ሁላችሁም ራሳችሁን ጠብቁ። በተለይ ቤይሩት ሀገር ላላችሁ በእውነት ራሳችሁን ጠብቁ። ወይም ደግሞ ብር ራሱ ደሞዝ ባይከፍሏችሁ ብዙም አትጨቃጨቋቸው። በእውነት ለምን እኛ ራሳችን ህይወታችን ይዘን መግባት ነው ያለብን። በአሁን ሰዓት በጣም ከባድ ነው። የትም ሀገር በጣም ከባድ ነው በአሁን ሰዓት። እና please እውነት ራሳችሁን ጠብቁ። ቤይሩት ሀገር ላላችሁ ሁላችሁም ለማለት ነው በዚህ ጋር የመጣሁት። አስተያየታችሁን ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ምሽት ይሁንላችሁ። ወዳችኋለሁ። Bye።